الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيد المرسلين سيدنا محمد وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد، وقد روى أبو نعيم في الحلية والطبراني في الدعاء من الحديث الموقوف على ابن عباس رضي الله عنهما أنه قال: ومن قال الحمد لله فقد شكر الله، أي الشكر المندوب، لأن الشكر قسمان: شكر واجب وشكر مندوب. በዚህ ሐዲስ ላይ አልሐምዱሊላህ ያለ ሰው አላህን አሸክሯል፣ ፈቀድ ሸከረ አላህ ብለዋል። ከኢብኑ ዓባስ መውቁፍ የሆነ على ابن عባስ መውቁፍ የሆነ ሐዲስ ነው። ሐዲሱ መውቁፍ ሲባል አይ ማ ቃለሁ ኢብኑ ዓባስ ማለት ነው፣ ወይም ማ ቃለሁ ኢብኑ ዑመር አው ማ ቃለሁ ሰይዱና ዑመር አው ማ ቃለሁ አቡበከር ወሀከዛ። የሰሓባ ንግግር ሲሆን ምን ይባላል? መውቁፍ፣ ሐዲሱ መውቁፍ ይባላል። እሺ፣ በዚህ ሐዲስ ላይ ወመን ቃለ አልሐምዱሊላህ ፈቀድ ሸከረ አላህ። አሁን ሐምድና ሹክርን እያገናዘብን አሽኩር አልመንዱብ ማለት ነው የተፈለገበት። ፈቀድ ሸከረ አላህ ሲባል ይሄ ተወዳጅ የሆነውን ፈርድ ያልሆነውን ምስጋና አቅርቧል። አልሐምዱሊላህ ስላለ ፈርድ ያልሆነውን፣ ፈርድ የሆነው ምስጋናማ እሱ ምንድነው? አላህ ስብሓነሁ ወተዓላ የሰጠንን ኒዕማ፣ እሱ የዋለልን ውለታ እሱ የጠላበት ቦታ ላይ አለመዋል፣ እሱ የከለከለው ቦታ ላይ አለመዋል። ይሄ ይመጣል። ፈልዋጅቡ هو ما على العبد من العمل الذي يدل على تعظيم المنعم الذي أنعم عليه وعلى غيره بترك العصيان لله تبارك وتعالى في ذلك። ይሄ አንድ መግለጫው ነው። الشكر الواجب የሚለው ما على العبد يعني ما يجب عليه ባሪያ ላይ ግዴታ የሚሆንበት ስራ من العمل الذي ዋጅብ አይደል እያወራን ያለ ነው። الشكر الواجب ስለሆነ ما على العبد ሲባል ባሪያ ላይ ዋጅብ የሚሆንበት ስራ ነው። ምን አይነት ስራ ነው? الذي يدل على تعظيم المنعم ያ ውለታ የዋለለትን ጌታውን አላሁ ስብሓነሁ ወተዓላን ማላቁን የሚያሳይበት ስራ ነው። ኢንዓሙ ደግሞ الذي أنعم عليه وعلى غيره የአላህ ውለታ ደግሞ ለእኛ ብቻ ሳይሆን ሌላም ላይ የዋለውን ውለታ ቢተርክ العصيان لله تبارك وتعالى في ذلك። እንዴት ነው አላህን ተዕዚም ማድረጋችንን ምንገልጸው? በምን ይገለጻል? የአላህ ስብሓነሁ ወተዓላን ክልክል ባለመዳፈር፣ የአላህን ትእዛዝ ባለመጣስ፣ አላህ ስብሓነሁ ወተዓላ ሐራም ያረገበትን እየተዳፈረ እኔ አላህን አመስግኛለሁ ቢል ለም የሽኩሪላህ አሹክረ አልዋጅብ፣ ዋጅብ የሆነውን ሹክር አላደረሰም። ስለዚህ ከይፈ የኩኑ ሙዐዚመን ሊላህ፣ አንድ ሰው ለአላህ የሚገባውን ተዕዚም ማለት እሱ ላይ ግዴታ የሆነበትን ተዕዚም አድርጓል የሚባለው መቼ ነው ሲባል ቢተርኪ ልዕስያኒ ሊላሂ ተባረከ ወተዓላ፣ አላህ ክልክል ያደረገበትን ነገር በመተው፣ አላህ ዋጅብ ያደረገበትን በመተግበር፣ ወንጀል ላይ ባለመውደቅ አላህን ያልቃል። ሰው ወንጀል ላይ ሲወድቅ ያኒ አላህን ተዕዚም አድርጓል አይባልም እኮ አይደለ? አላህን ትእዛዙን እየጣሰ ማዕስያውን እየተዳፈረ ተዕዚም እያደረገ ነው አይባልም። ይህንን ዋጅብ የሆነበትን ተዕዚም ሳያደርግ ስለቀረ ዓሲ ይሆናል። በዚህም በኩል በዚህም በኩል ይመጣበታል ማለት ነው። ሱብሓነላህ። ሹክር ልዋጅብን መተው ራሱ ደግሞ አሹክር ልዋጅብ ግዴታ ነው አይደል? ዋጅብ የሆነው ሹክር ብለናል። መተውም ኢስም ይሆናል። በምን? ማዕስያን በመዳፈር። ወቢዕባረትን ኡኽራ አሹክሩ ሊላሂ ዐለ ኒዓሚ፣ ለአላህ የምናቀርበው ሹክር በምስጋናው هو بمعنى عدم استعمال هذه النعمة في معصية الله። ይህችን ጸጋ አላህ የሰጠህን የዋለልህን ውለታ لا تستعين بها على معصية الله። አላሁ አክበር። ሙንዒሙ እሱ ሆኖ ውለታውን የሰጠህ አላህ ሆኖ ያንን ውለታ እሱ የሰጠህን ኒዕማ እሱን ለመወንጀል እንዳትታገዝበት። አላህ የሰጠህን ገንዘብ ወንጀል ለመስራት እንዳትጠቀምበት። አላህ ስብሓነሁ ወተዓላ የሰጠህን አይን ወንጀል ለመስራት እንዳትጠቀምበት። አላህ የሰጠህን እጅ እሱ ነውና የሰጠህ። ቢፈልግ ሽባ አድርጎት ያደርቀው ነበር አይደለም? ዛሬ ደህና ነው ያለው ያ ሰው በግራ እጁ እየበላ የነበረው ሰው ነቢዩ ሰለላሁ ዐለይሂ ወሰለም ኩል ቢየሚኒክ አሉት፣ በቀኝህ ብላ አሉት። ተኩራርቶ የነቢዩን ትእዛዝ ላለማክበር ብሎ እየቻለ ላ አስተጢዕ አለ። ለስተጣዕተ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። በቃ አትቻል፣ አይቻልልህ፣ አልችልም አላለም፣ ዋሽቶ ነው። ቀኝ እጁ መብላት ይችላል። ፈማ ረፈዐሃ ኢላ ፊሂ አሉ። ሱብሓነላህ፣ እዛው እዛው ፊል ሓላ ማለት ነው። እዚያው መጅሊስ ላይ እጁ እኮ ደህነኛ እጅ ነው እኮ፣ ቀኙን ትቶ በግራው እየበላ እያለ በቀኝህ ብላ አሉት። አልችልም አለ። አላህ ይጠብቀን። ይሄ አላግባብ ትዕቢት ወይም ደግሞ ኩራት፣ በተለይ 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 ስለ አላህ ትእዛዝ እየተነገረው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ እየተባለ መኩራትና አለመቀበል ከባድ አደጋ ነው። አላህ ይጠብቀን። እና አልችልም አለ። ላስተጣዕት አሉት፣ አትቻል አሉት። አይቻልልህ እንደማለት ነው። አይችልም ብለህ የለ አይቻልልህ። ፈማ ረፈዐሃ ኢላ ፊህ ከአነሃ ሹለት የዱሁ፣ እጁን ወደ አፉ ማንሳት እንኳን አልቻለም። አላሁ አክበር። እና ይህንን አላህ ስብሓነሁ ወተዓላ እኛ ዛሬ እንደፈለገ የምናንቀሳቅሰውን እጅ፣ ተሐኩም የምናደርግበትን እጅ አይደል፣ የምንይዝበት የምንለቅበት ይህንን እጅ እሱ ነውና አላህ ነውና የዋለልን፣ እሱ ነውና የሰጠን። እስቲዕማሉሁ ፊማ ነሃ አላህ፣ አላህ የከለከለው ቦታ ላይ ያንን ነገር ማዋል አሽኩሩል ዋጅብን አለማድረግ ነው ማለት ነው። ይሄ አላህ የከለከለህን ነገር እሱ በሰጠህ ኒዕማ መስራት፣ አላህ ሐራም ያደረገብህን ነገር እሱ በሰጠህ ኒዕማ እሱ በዋለልህ ውለታ ያንን ክልክል ያደረገውን ነገር መዳፈር፣ ይሄ ሹክርን መተው፣ ፈርድ የሆነን ሹክር መተው ነው። ፈመን ሐፊዘ ቀልበሁ ወጀዋሪሐሁ ወማ አንዓመ አላሁ፣ ያኒ ለሱ አላህ የዋለለትን አካሉን መጀመሪያ ልቡን፣ ትልቁ ልብ ነው አይደል? ቀልብ ሲበላሽ ብዙ ነገሮች አብረው ተያይዘው የሚሄዱ አሉ። አላህ ነጃ ይበለንና ያኒ መጀመሪያ ልቡን የጠበቀ፣ ወጀዋሪሐሁ ከዚያ ቀጥሎ ደግሞ አካሉን ሰውነቱን፣ ወማ አንዓመ አላሁ ቢሂ ዐለይሂ እሱ ላይ አላህ የዋለለትን ውለታ፣ ገንዘብ ሊሆን ይችላል። እኛ እጃችን ላይ ዛሬ ያለው ገንዘብ ምን በለው፣ ምን ጠጣው፣ ምን ለብሰው፣ ምን ተኛበት፣ ምን ሸፋፈንበት አይደለ፣ ምንጠቃቀምበት ቁሳቁስ ይሄ ሁላ የኛ ብለን ይሄ የኔ ነው ይሄ የኔ ነው የምንለው ነገር ኩሉ ሀዛ ሚን ኒዓሚላሂ ዐለይና፣ አላህ ለኛ የዋለው ውለታ ስጦታ ነውና ይህንን የጠበቀ ሰው ከምን ሚን ኢስቲዕማሊ ሸይእን ሚን ዛሊከ ፊ መዕሲየቲላህ ፈሁወ አልዐብዱ ሻኪሩ። ሱብሓነላህ። የትኛውንም አላህ የዋለለትን ነገር ማዕሲያ ላይ እንዳይጠቀም የተጠነቀቀና አካሉንም ልቡንም፣ ልብህንም የአላህ ኒዕማ ነው፣ መጥፎ በሽታ አታስገባበት። አካልህም የአላህ ኒዕማ ነው፣ መጥፎ ላይ አታውለው። ገንዘብህም የአላህ ኒዕማ ነው፣ በራሴ አይደል እንዴ በገንዘቤ አይደል እንዴ አትበል። ሱብሓነላህ። አንዳንድ ሰው ባጠፋውስ ባቃጥለውስ ገንዘብ አይደል ይልሃል። አትችልም፣ ማቃጠል አትችልም። አላሁ ተዓላ አልፈቀደልህም። ይሄ ገንዘብ አንተ እጅ ላይ ያለ የአላህ አማና ነው። በዚህ በዚህ መጠቀም ትችላለህ። ከዚያ ደግሞ ይሄን ያክል ደግሞ አውጣና ደግሞ ይሄን ያክል ከደረሰ አውጣና ለደሃ ስጥ፣ እዚህ ላይ ግን ማዋል አትችልም ተብሎ አላህ እጅህ ላይ ያስቀመጠው ገንዘብህ ነው። ትንሽ ገንዘብ ሲያገኙ የሚኩራሩ ሰዎች አሉ። በገንዘቤ ምናምን የሚሉ ሰዎች አሉ አይደል? አንዳንዶች ሲናደዱ ገንዘባቸው የሚያቃጥሉ ሰዎች አሉ። ባህር ውስጥ ወንዝ ውስጥ የሚጨምሩ ሰዎች አሉ። ሌላም ሌላም አይፈቀድልህም። هذه አማና፣ ይሄ እጅህ ላይ ያለው ነገር አላህ በአደራ አንተ ጋር አስቀምጦታል። አዚነ ለከ አን ተስተዕሚለሁ ፊ ባዕድ አልአሽያ አይደለ? ፍቁድ የሆኑ ባቦች አሉ። በእነዚህ እንድትጠቀመው ፈቅዶልሃል። ከዚያ ውጪ እንዳትጠቀመው ከልክሎሃል። የጠላልህ ቦታ አለ፣ የፈቀደልህ ሐራም ያደረገብህ አለ ማለት ነው። በገንዘብ የሚባል ነገር የለም።
ثم إذا بالغ في ذلك وتمكن من استعمال نعم الله تعالى فيما أحل الله دون عصيان فصار تقيا سمي عبدا شكورا። ከዚያ በጣም ሲጨምር ማለት ነው። በእንዲህ አይነት ሓል የአላህን ኒዕማ በፍጹም ፊማ አሐለ አላህ ብቻ የሚጠቀም ዱነ ዕስያኒን ምን ይሆናል? ፈሳረ ተቅያን ተቅይ ይሆናል። እንዲህ አይነቱ ሰው ምን ይባላል? ዓብደን ሸኩራ ተብሎ ይሰየማል። ቃለ አላሁ ተዓላ ወቀሊሉን ሚን ዒባዲየ ሸኩር معناه أغلب الناس ليسوا أتقياء አሉ። ሱብሓነላህ። ወቀሊሉን ሚን ዒባዲየ ሸኩር፣ ሸኩር የሚባሉ ባሪያዎች ከባሪያዎቼ ውስጥ ትንሽ ናቸው ይላል አላህ። ቀሊል ያኒ አትቅያዎች ትንሽ ናቸው ማለት ነው። ተቅይ ሲሆን አይደለ ሸኩርም የሆነው አይደል? ያው በደረጃ ከፍ ብሎ ማለት ነው። ወአማ الشكر المندوب فهو الثناء على الله تعالى الدال على أنه هو المتفضل على العباد بالنعم التي أنعم بها عليهم مما لا يدخل تحت إحصائهم لها። شكر المندوب ምንለው ዋጅቡን ጠቅሰናል። መንዱቡ ሳ አልሐምዱሊላህ ያለ ፈቀድ ሸከረ አይደለ? ቅድም እንዳልነው አላህ አሽክሯል ይባላል። ፈሁወ ሰናኡ ዐለ ላሂ ለአላህ የምናደርገው ሰናእ ነው። ምንን የሚያመለክት? እሱ ለኛ ውለታን የዋለ መሆኑን የሚያመለክት በሰጠን ውለታ ቆጥረን የማንጨርሰው። ወኢን ተዑዱ ኒዕመተ ላሂ ላ ቱሕሱሃ የአላህን ውለታ ብትቆጥሩት አትጨርሱትም አለ። አላሁ አክበር። እኛ ዛሬ የሆነች ነገር አማን ለትንሽ ቀናት ወይም ሰዓታት ወይም ደቃኢቅ አንዳንዴ ሐኪም ጋር ሄደን ወይም የሆነ ኹብራ ያለው ሰው እችን ውሰጅበት ብሎን በራሳችን መድኃኒት እንኳን ማለት ነው። አንዳንዴ ቤት ውስጥ በምናፈላው ነገር ወይም ከታትፈን በምናኝከው ነገር ያችን አድርገን ኧረ እንትናን አላህ ይስጠው እንላለን እኮ አይደለም። መለስ ሲልልን ትንሽ ህመሙ ዳን ሲልልን አላህ ከዚያ ፊት የነበርንበትን የዓፊያ ጊዜ ግን አስበነዋል። ከዚያ ፊት የነበርንበትን ህመሙ ለቀናት ከቆየ ለሰዓታት ለደቃኢቅ አሕያናን ቆይቶ ያችን ነገር ስናጣት ለዚያች ለአፍታ እንደው ማስታገሻ ላደረገልን ሰው ኧረ አላህ ይስጠው ከሪም እንላለን አይደል? ጀዛሁ ላሁ ኸይራን እንረሳዋለን። እኛ የነበርንበትን የዓፊያ ኒዕማ አሁንም ያለንበትን የዓፊያ ኒዕማ እንረሳለን። ወኢን ተዑዱ ኒዕመተ ላሂ ላ ትሕሱሃ። ስንት ነገር ውስጣችን ያለው በሰላም ቆመን መሄዳችን፣ መቀመጥ መነሳታችን፣ መውጣት መግባታችን፣ ማየታችን፣ መስማታችን። ዛሬ መሰማማት የማይችሉ ሰዎች እኮ እዚህ ጋር ይሰባሰቡ ማለት አላህ የመስማት ችሎታ ስላስቀመጠልን ስለሰጠን ነው የመጣ ነው። እየተያየን እየተሰማማን እየተረዳን አላህ ማየት የሚችሉ መስማት የሚችሉ አፍንጫቸውም በደንብ ያሸታል አይደለ? እጃቸውም ያነሳል፣ እግራቸውም ይራመዳል። ነገር ግን ዓቅል የሚባል ነገር ሰውሮባቸው ዛሬ ከኛ ጋር ሳይሆን ትቦ ላይ ቆሻሻ ቦታ ላይ ምናቸው ሰዎች አሉ አይደል? እንደ ቁመና ከብዙዎቻችን በቁመና ይበልጡ አይደለም እንዴ? እንደ አንዳንዱ ሸክሉ ውበቱ አላህ አሁን ይሄ ቢተጣጠብ ምን ቢል ምን ቢል ይሄ ከጥላሸቱ ከምኑ ቢጸዳ ምን አይነት ሰው ይሆን ነበር ብለን ተሰውር የምናደርገው ሰው እኮ አለ አይደለም? አቅሉ ሄዶ ያሁላ ነገር ባዶ ሆኖ ቆሻሻ ሲለቅም ገንዳ ውስጥ የምናየው ልብሱ ቡትቱ ሆኖ ሲሮጥ የምናየው አይደል? ያለ ዋንጫ ያለ ሜዳሊያ አይደል? የአንዳንዱ እብደት ደግሞ መሮጥ ነው። ጎረቤት ስላለ ታውቁታላችሁ ብዬ መሮጥ በቃ የእብደት መገለጫው። አልሐምዱሊላህ አለዚ ዓፋና ማለት ለኛ የተዋለልን ውለታ ለመቁጠርና ለማስታወስ ያክል ነው። አንቆጥቆጥረን አንጨርሰውም። ሚማ ላ የድኹሉ ተሕተ ኢሕሳኢህም የኸልቁ ኢሕሳእ ውስጥ ቆጥረው ማይጨርሱት ለዚያ ኒዕማ ብለን ለሃ ሲባል ለዚያ ውለታ ብለን ቆጥረን የማንጨርሰው ውለታ ብለን የምናመሰግነው ምስጋና በአፋችን የምናደርገው አልመንዱብ ይባላል። አሽኩሩ አልመንዱብ። ወአማ ተለፉዙ ቢልሐምዱ ሊላህ ይሄ ለፍዙ ራሱን ወስደንበት ወአማ ተለፉዙ ቢልሐምዱ ሊላህ ፈሚንሁ ማ ሁወ ዋጅቡን ፊ ሓል አልሐምዱሊላህ የሚለውን ቃል ይችን ቃሏን መናገር ዋጅብ የሚሆንበት ቦታም አለ አይደለ? ومثال ذلك في حق خطيب الجمعة إذ حمد الله من أركان خطبة الجمعة التي لا تصح الخطبة بدونه። ኸጢብ አልሐምዱሊላህ ካላለ በመዝሀባችን ኹጥባው ትክክል አይሆንም አይደል? لا بد من حمد الله። ያው ለፍዙ ራሱ ይሄኛው ቃል ራሱ ግድ ነው ማለት አይደለም። አልሐምዱሊላህ የሚለው አሕመዱላህ ቢልም ነሕመዱላህ ቢልም አይደለ? ነሕመዱሁ ቢልም ያው ለፍዙ ይህንን ለፍዝ የሚሰጥ ወይም ይህንን ማዕና የሚሰጥ ነገር መናገር አለበት ነው። ومنه ما هو مندوب كما سبق في الشكر አይደል? الشكر المندوب ብለን ደግሞ ቃሉን አልሐምዱሊላህ የሚለውን ቃል መናገር መንዱብ የሚሆንበት ሁኔታም አለ ቅድም እንዳለፈው። ومنه ما هو مكروه في حالة مخصوصة كمن عطس أثناء خروج الخارج منه። እሺ አልሐምዱሊላህ ማለት የሚጠላበት ቦታም ደግሞ አለ። የት መቼ ነው ሲባል عند قضاء الحاجة እየተጸዳዳ እያለ أثناء خروج الخارج እየተጸዳዳ ባለበት ሰዓት በዚያው ሰዓት ላይ ያነጠሰ ሰው አልሐምዱሊላህ ማለት ይጠላል። እሱ ለምን እንዲህ አይነት ቦታ ላይ ዚክሩላህ ስለማይወደድ ማለት ነው። فإن ذلك مكروه لأجل كراهة ذكر اسم الله عند خروج البول أو الغائط። እየተጸዳዳ ባለበት ሰዓት ላይ እየተጸዳዳ ሲባል እስቲንጃ እያደረገ ማለት ሳይሆን ኻሪጁ እየወጣ ሽንቱ እየወጣ አይነ ምድር እየወጣ ባለበት ሰዓት ላይ በዚያ ሰዓት ዚክሩላህ ማድረግ የተጠላ ስለሆነ። أما عند خروج الريح من الماشي مثلا فلا بأس ولا يكره ذكر الله عندئذ። ያው ይሄ ነፋኢስ ነው አይደል? አንዳንዴ እንደፈለገ የምናገኘው መስአል አይደለም። አማ ሪሕ አየር እያስወጣ ባለበት ሰዓት ዚክር ቢያደርግስ መክሩህ ነው አይባልም። መክሩህ የተባለው عند التبول والتغوط ነው። عند خروج الخارج ሲባል በውልና ጋኢጥን አስመልክቶ ነው። ومن الحمد اللفظي ما هو حرام። በምላሳችን አልሐምዱሊላህ ማለት ክልክል የሚሆንበት ሁኔታ አለ። كأن كان شخص يلعب بالأوراق المزوقة المعروفة بأوراق الشدة። እኛ ካርታ ምንለው ማለት ነው አይደል? ካርታ እየተጫወተ ወይም ቁማር እየተጫወተ ማለት ነው። ካርታ እየተጫወተ فلما ربح بزعمه قال الحمد لله አለ። فهذا عليه ذنب كبير አሉ። ሐራም ሰርቶ ወንጀል ሰርቶ ቁማር በልቶ አልሐምዱሊላህ ቁማር በላሁ ማለት ወልዒያዙ ቢላህ ይሄ ክልክል ነው። وقد قال العلماء يستحب البداءة بالحمد لله لكل مصنف። ያው ገና ሐምድ ላይ ነው ያለነው። ማንኛውም ኪታብ የሚያዘጋጅ ሰው አልሐምዱሊላህ ብሎ መጀመሩ ሙስተሐብ ነው፣ ይወደዳል ይላሉ ሙአሊፍ አልሐምዱሊላህ ማለቱ። ወዳሪሲን ወሙደሪስ ተማሪም የሚማርም፣ ወኸጢብ ወኻጢብ አንዳንዴ ኸጢብ ኹጥባ አድራጊ፣ ኻጢብ ደግሞ እንደዚሁ ለማግባት የሚጠይቅ፣ ወበይነ የደይ ሳኢር ልኡሙር ልሙሂማ ክብር ያላቸው ነገሮች ወይም ደግሞ ትኩረት የሚሰጣቸው ነገሮችን ለመጀመር ሲል አልሐምዱሊላህ ብሎ መጀመሩ ይወደዳል። ያው ኒካህም ሲደረግ ሲጋው ላይ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ብሎ አንካሕቱከ ከዛ ወከዛ ይላል አይደል? እሱም አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ይላል። እንዲህ አይነት ሙሂም ነገሮች ላይ ጅማሬያቸው ላይ አልሐምድን ማስገባት በሱ መጀመር ተፈላጊ ነው። ወቃለ ሻፊዒዩ ረዲየላሁ ዐንሁ ኡሒቡ አን ዩቀዲመ አልመርኡ በይነ የደይ ኹጥበቲሂ ወኩል አምሪን ጠለበሁ حمد الله تعالى والثناء عليه سبحانه وتعالى والصلاة على رسول الله صلى الله عليه وسلم። الإمام الشافعي رضي الله عنه ይላሉ أحب يعني ሻፊዒ ንግግራቸው እኛ ሻፊዕያ مثلا መሆናችን ከተረጋገጠና ከሆነልን ማለት ነው። እኛ ዓዋሙ الناس العامة لا مذهب لهم እና ሻፊዕያ ነን ብለን እንደው ምንል ከሆነ ምን እንደምንለው ወዩስተሐቡ እንላለን አይደለ? يستحبه الشافعي ማለት ነው በመዝሀባችን። ወዩስተሐቡ ፊ المذهب الشافعي ወዩክረሁ ፊ المذهب الشافعي አይደለ? እሳቸው ደግሞ ሲናገሩ ምን እንደሚሉት أستحب ወይም أحب أكره እያሉ ነው። የሻፊዒ ንግግር ኪታቦቻቸው ላይ ካየናቸው እንደዚህ ናቸው ዒባራዎቻቸው ማለት ነው። يستحب አይሉ ማለት አይደለም፣ ግን በሳቸው በእጅቲሃዳቸው የሚያወጣጧቸውን ነገሮች ሲጠቅሱ ይህን ነገር أكره كذا ይላሉ። ይህን ነገር እኔ ጠለዋለሁ መክሩህ ነው ሲሉ፣ أكره ሲሉ ሕክሙ መክሩህ ነው እንደማለት ነው። أستحب ሲሉ እኔ ጋር በእኔ እጅቲሃድ ይሄ ነገር ምንድነው ሙስተሐብ ነው ማለት ነው። أحب أن يقدم المرء ይላሉ። ማንም ሰው እንዲጀምር እወዳለሁ፣ ቢጀምር ሙስተሐብ ነው ብዬ አምንበታለሁ። ይሄ ነው የኔ መንገድ እንደማለት ነው። ምን ላይ بين يدي خطبته ኹጥባውንም ሲጀምር፣ እንዲሁም ደግሞ ኹጥባ ሲባል በነገራችን ላይ ሁል ጊዜ ኹጥበቱል ጁሙዓ መሆኑ ሸርጥ አይደለም። ኹጥበቱል ጁሙዓ ላይ ግዴታ ነው፣ ሩክን ነው ማለት ነው። من أركان الخطبة። ኹጥባ ሲባል ግን የትኛው ተነስቶ መናገር ሲፈልግ ኹጥበቱ ኒካህም ሊሆን ይችላል አይደል? ሌላም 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 ኹጥባዎች አሉ። እዚህ ላይ ብቻ ሳይሆን وكل أمر طلبه بين يدي كل أمر እሱ የሚፈልገው አህምያ ያለው ነገርን ለመክፈት ሲጀምር ምንን በምን መጀመር ምንን ማስቀደም أن يقدم حمد الله ተዓላ ወሰናአ ዐለይሂ ሱብሓነሁ። ይህንና አንድ ሁለተኛ ወሰላተ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ይህን ማስቀደሙን እወዳለሁ አሉ። ቃለ አልሓፊዙ ነወዊዩ اعلم أن الحمد مستحب في ابتداء كل أمر ذي بال كما سبق، كما يستحب بعد الفراغ من الطعام والشراب والعطاس وعند خطبة المرأة وهو طلب زواجها እያሉ ይቀጥላሉ። አልኢማሙ ነወዊ እወቃሉ አልሐምድ ይሄ አልሐምዱሊላህ ብሎ መክፈት ማንኛውም ክብር ያለውን ነገር ስንጀምር በሱ መጀመራችን ተፈላጊ ነው፣ ሙስተሐብ ነው። ይህን የተመለከተ ሐዲስም መጥቷል። ከማ ዩስተሐቡ በዕደ አልፈራጊ ሚን አጣዓሚ ወሸራብ እግረ መንገዳቸው መክፈቻ ላይ ብቻ ሳይሆን መጨረሻ ላይ የሚወደዱ ቦታዎችን ነካክተው ሲያልፉ ልክ ስናጠናቅቅ ለምሳሌ ምግብ በልተን ስንጨርስ፣ ጠጥተን ስንጨርስ፣ አነጥሰን ስንጨርስ፣ ያው ሁለት ሶስት ካለው ማለት ነው። ልክ ስንጨርስ አንዴም ቢሆን ወዒንደ ኺጥበቲ ልመርአቲ አንዲት ሴትን ለማጨት ሲሄድ ኺጥባ ሲያደርግ ወሁወ ጠለቡ ዚዋጂሃ ኺጥባ ሲባል ላገባሽ ፈልጋለሁ ወይም ልጃችሁን ማግባት ፈልጋለሁ ብሎ ኺጥባ ሲያደርግ ወከዛ ዒንደ ዐቅድ ኒካሕ ዐቅዱ ኒካሕ ላይም ወበዕደ ልኹሩጅ ያኒ ሲወጣ ሚነል ኸላኢ ሲገባ ሌላ ዱዓ ነው። ሲወጣ ደግሞ ምን ይባላል? አልሐምዱሊላህ አይደል ምንለው? አልሐምዱሊላህ አለዚ አዝሀበ ዐኒ አልአዛ ወዓፋኒ እንላለን። وبعد الخروج من الخلاء وسيأتي بيان هذه المواضع في أبوابها بدلائلها ይላሉ። እንደ ዑንዋን አድርገው ነው የሚጠቅሱት፣ እንደ ርዕስ አድርገው እነዚህ ቦታዎች የት የት ቦታ ላይ ሐምድ የሚወደድ እንደሆነ ከነ ማስረጃው ቦታው ላይ ገልጸዋል ይላሉ ኪታባቸው ላይ። ወተፍሪዕ መሳኢልሃ ኢንሻ አላሁ ተዓላ ከዚያ ላይ ደግሞ የሚውጣጡ ተፍሪዕ የሚሆኑ መሳኢሎችም አሉ፣ እነሱንም ቦታቸው ላይ ጠቅሳቸዋለሁ አሉ። ወቀድ ሰበቀ በያኑ ማ ዩቃሉ በዕደ አልኹሩጅ ሚን አልኸላኢ ፊ ባቢሂ ያው እዛ ቦታ ላይ ስለጠቀሱ በኪታባቸው ላይ ከሽንት ቤት ሲወጣ የሚባለው ምንድን ነው የሚባለው? ያኔ በዕደ ቀዳኢ ልሓጃ ሓጃውን ከጨረሰ በኋላ ሰው ሲወጣ ምን ይላል የሚለው አልፏል። አሁንም ጠቅሰነዋል አይደል? አልሐምዱሊላህ አለዚ አዝሀበ ዐኒ አልአዛ ወዓፋኒ ይላል። ወዩስተሐቡ ፊ ኢብቲዳኢ አልኩቱብ ኩቱብ ሲጀመርም ደግሞ እንደዚህ ሙስተሐብ ነው። አልሙሰነፈቲ ከማ ሰበቅ ያው ከዛ ፊት ስለጠቀሱት ነው። ወከዛ ፊ ኢብቲዳኢ ድሩስ ልሙደሪሲን አሁን ዘሎ ከመግባት አንዳንድ ሰው አዳዲስ ፋሽኖች የበለጠ የተመልካችን እይታ ይስባል ይልና ዘውም ይላል አይደለ? ዝም ብሎ ግብት። እኛ أن نمشي على ما عليه علماؤنا وعلى ما حث عليه الشرع أحسن። ገባን አይደለ? ግብት ይልና ይሄን ይሄን ይሄ ነገር እኮ እንደዚህ ነው እንደዚህ እንደዚህ ነው ብሎ ስለ ዲን ነው ማውራት የፈለገው ያችን አውርቶ ይላል። ኦሆ هذا أسلوب جديد እንዲባልና ይስባል በሚል لعل نيته صالحة طيبة እሱ የፈለገው ሰዎች የተለመደ ነገር እንዳይመስላቸው ለየት ባለ ኡስሉብ ስቢያቸው እስኪ ስሙልኝ ሊል ይችላል። ግን አሕሰንና የተሻለ የሚባለው ما حث عليه النبي صلى الله عليه وسلم وما حث عليه أهل العلم እንደ ሻፊዒ ያሉ እንደ ኢማም ነወዊ ያሉ ሌሎችም እስቲሕባቡን የገለጹትን በሱ መጀመር ነው የሚሻለው፣ ደርስ እንኳን ስንሰጥ ማለት ነው። وكذا في ابتداء دروس المدرسين وقراءة الطالبين ጣሊብም ሲቀራ በጣም መሻይኾች ይህን ጉዳይ ትኩረት ይሰጡታል አይደል? ገብቶ አንድ ሰው ጠለበቱል ዒልም ከነሱ ውስጥ አንዱ ገብቶ ሼኹ ጋር ይቆጣሉ። ምን ሆነህ ነው ተንደረደርክ ሮጥክ ይባላል አይደል? ምን ነው አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ማለት አለበት። ያንን ሲል ሸይኹም ልክ እንደ የተያያዘ ሲልክ ማለት ነው፣ ወይ ኤሌክትሪኩ እንደሚያያዝ ሶኬቱ እንደሚሰካው እሳቸው ሰለላሁ ዐለይሂ ወሰለም ሲሉት በቃ መግባቢያ ኮድም ይሆናል በዚያው በቃ ጀምር እንደማለት ነው። ያንን ሲሉት ይቀጥላል። ፈስሉን ወይም ደግሞ ቃለ አልሙአሊፉ ብሎ እነዚህ ትልልቆቹ ያስለመዱትን ዓዳ መልካም ነገር እኛ ጋር ስናመጣው እኛ ጋር ስናደርሰው መላሸቅ፣ መድቀቅ፣ መሰባበር መተው የለበትም። ገባችሁ አይደል? አንዳንዴ እኛ መሰለን ላቡድ አን ነኩነ ሑራስ አልዐቂዳ እንላለን። የዐቂዳ ሑራሶች መሆን አለብን። አለይሰ ከዛሊኩም መሆን አለብን፣ ግድ ነው። መዓ ሒራሰቲና ለዐቂዳ ከዚያ ደግሞ ዓዳቱ ሳዳት ሳዳቱ ልዓዳት ነውና እነዚያን ትልልቅና ምርጥ ምርጥ ዓዳዎች ልማዶች ደግሞ ሳናስበው እያራገፍናቸው እንዳንሄድ ማዛ ኑቀዲሙ ሊመን የእቲ ባዕደና ከኛ ከኋላ የሚመጣው ትውልድ ከኛ ምን ሊረከብ ነው? ገባችሁ አይደለ? ጥሩ ጥሩ ዓዳዎች መተው የለባቸው። ቂራአ ስንቀራ መጅሊስ ዒልም ላይ ደርስ ስንሰጥ ሸይኡን ጀሚል አን ተሕመደ አላህ ሱብሓነሁ ወተዓላ አይደለም እንዴ? አንተ እኮ መተህ ይህን ንግግር እንድትናገር ያስቻለህ ይህን ማዕሉማት ዚህንህ ላይ እንዲቀመጥ ልብህ ላይ እኛ እናውቃለን። አንዳንድ የሆነ ነገር ልትናገር ፈልገህ ጥፍትፍትፍት የሚልብህ ነገር የለም። ስለምን ነበረ ትላለህ እኮ አይደለም ወይ? የሆነ ነገር ውስጥ ገብተህ ነጭ ወረቀት ወይ ልትናገር ቆመህ የምታየው ነገር ነጭ light እንደምታይ አይደለ? ልክ እዚህ ብርሃን ይሁት እንግዲህ ወይ ነጭ ወረቀት እንደምታይ የሚሆንበት ጊዜ አለ። አላሁ ሐፊዘ ለከ ይህንን የጠበቀልህ የምትናገረውን ነገር ያሳወቀህ የምትለውን ነገር እንድትረዳው እንድታስረዳው ያስቻለህ ጌታ አላህን ለዚህ ድል ያበቃህን መሀይብ ልትሆን እኮ ትችል ነበር አይደል? ምንም ማታቅ ልትሆን ትችል ነበር። ሌላ ቦታ ልትገኝ የምትችል ሰው ልትሆን ትችል ነበር። አላህ አግርቶልህ የማስተማርን ኒዕማ፣ ሰውን የመምከርን ኒዕማ፣ የነቢዩን ሰለላሁ ዐለይሂ ወሰለም ክቡር ሐዲስ የመቅራትና የማሰማትን ኒዕማ አላህ ሲውልልህ ስትጀምር አልሐምዱሊላሂ ረቢል ዓለሚን ብለህ ጀምር። ገባችሁ አይደል? ይሄ ውለታ ነው፣ አላህ ለኛ የዋለን ውለታ ነውና ስትገባ አትቸኩል። ዘለህ ሰአቁሉ ለሁም ዒባራ ሙአሲራ ብለህ ሐምዱን ሰላት ዐለ ነቢይ ምናምን ዘል ትተኸው ከዚያ በኋላ የሆኑ የፈላስፋዎች ንግግር ሊሆን ይችላል አንዳንዴ፣ ወይ ደግሞ ቲክቶክን የሞሉ አባባሎች ሊሆን ይችላል አይደለም። እነዚያን ቆይ እነዚህ መርጬ እላችኋለሁ። ابدأ بحمد الله تعالى عادات السادات سادات العادات የደጋጎቹ ልማድ ይሄ እየሰሩት እየተገበሩት እኛ ድረስ ያደረሱት ጥሩ ልምድ የልማዶች ሁሉ ሰይድ እሱ ነው። የልማዶች ሁሉ ምርጡ እሱ ነው። አላህ ያግራልን። ይሄ ያኒ ነንሰሑ አንፉሰና አው ኡዘኪሩ ነፍሲ ወኢያኩም ራሴንም እናንተንም ለማስታወስ ነው። አንዳንዴ ኡስሉብ እንቀይራለን ብለን ከደጋጎቹ ኡስሉብ ይሄ ይሻላል የሚለው ጋር ራሱ እንዳንመጣ ነፍሳችን እኮ ይሄ ይሻላል ትላለች። ዑለማዎቹ ያሉበት ይሻላል፣ እነሱ የነበሩበት ይሻላል፣ እነሱ የሚሄዱበት ኡስሉብ ይሻላል። وكذا في ابتداء دروس المدرسين وقراءة الطالبين سواء قرأ حديثا أو فقها أو غيرهما يتنيوم حتى لو كنت تقرأ في اللغة صرف ልትቀራ ብትል፣ ነሕው ልትቀራ ብትል፣ በላጋ ሌላም የዕልም ፈን ልትቀራ ብትል አልሐምዱሊላህ ብለህ ጀምር። وأحسن العبارات في ذلك الحمد لله رب العالمين ሙሉ የተሟላ الحمد لله رب العالمين أحسن ነው። ويستحب حمد الله تعالى عند حصول نعمة أو اندفاع مكروه ኒዕማ ሲከሰትልህ ወይም ደግሞ መጥፎ የምትፈራው የሚያሰጋህ ነገር ሲነሳልህ ሐምድ ማቅረብ የሚወደድ ነገር ነው። ሰዋኡን ሐሰለ ዛሊከ ሊነፍሲሂ አው ሊሳሒቢሂ አው ሊልሙስሊሚን። ለአንተ የተከሰተ ኒዕማ ሊሆን ይችላል፣ ወይም ካንተ ላይ የተገፈተረ መጥፎ ነገር ሊሆን ይችላል፣ ወይ ለሳሒብህ ለጓደኛህ ለወንድምህ፣ ወይም ለሙስሊሞች። ሙስሊሞች የሆነ ነገር አገኙ አንተ ጋር እንኳን ባይደርስ የተወሰነ ሰዎች ሙስሊሞች ናቸው ይህን ኒዕማ ያገኙ፣ አልሐምዱሊላህ በል። አልሐምዱሊላህ። ገዛ ላይ የሆነ ነገር ጥሩ ነገር እንዲተከሰተ ሆነ ይባል አልሐምዱሊላህ በል፣ ያንተው ናቸውና ሙስሊሞች። ይህ ሁላ ከላሙ ነወዊ ነው ረሒመሁላህ፣ ከላም ጀሚል ነው። መርሐባ ኢንሻአላህ እዚች ጋር እናቁማትና ነገ ኢንሻአላህ ካቆምንበት እንቀጥለዋለን። ባረከላሁ ፊኩም። ኑሀልል ወንሰሊ ዐላ ረሱሊላህ። ላ ኢላሃ ኢለላህ። اللهم صل على سيدنا محمد وعلى آله وصحبه وسلم. رب اغفر لي ولوالدي وللمؤمنين والمؤمنات.